ሰላም ጤና ይስጥልኝ የተከበራችሁና የተወዳችሁ የዚህ ቻናል ተከታታዮች፣ ዛሬ እንኳን በጣም ደስ የማይል ነገር ነው ይዤ የመጣሁት። እንግዲህ ፎቶ ላይ እንደምታዩት ወንድማችን ልጃችን በሞት ተለይቶናል ማለት ነው። በጣም የሚያሳዝን፣ ልብ የሚሰብር፣ ልብ የሚነካ ነው። እኔ እውነት ለመናገር በጣም ተሰምቶኛል። በጣም በጣም ነው የተሰማኝ። እንግዲህ በሀገራችን ወጥተው ልጆቹ ካልገቡ እንዴት እንደሆነ በጣም የሚያሰጋ ነገር ነው። ልጅ እንግዲህ ወንድማችን ወጥቶ ከቤቱ እንደወጣ በዛው ነው የቀረው። ምሳውን ሳይበላ ምሳ ብላ እየተባለ ነው ወጥቶ መጣሁ ማዬ ብሎ ወጣ ብሎ በዛው እየቀረው ማለት ነው። እንግዲህ ወንድማችን ፌስቡክ ላይ በተለያየ ሚዲያዎች ላይ ተለቆ ነበር፣ ማለት አፋልጉ የሚል ነገር ማለት ነው። ስለዚህ ወንድማችን ግን በዛው እንደወጣ ወደ ቤቱም አልተመለሰም። ሲፈለግ ሲያፈላልጉት ባለው ሜዳ ሲፈለግ አልተገኘም። እንግዲህ ሁሉ የሆነው ቦሌ ቡልቡላ አካባቢ ነው። ልጃችን ወይም ወንድማችን እንግዲህ ገና ሕፃን ነው። የ13 ዓመት ታዳጊ ሕፃን ልጅ ነው። በጣም ነው የሚያሳዝነው ማለት ነው። ይህ ልጅ እንግዲህ እናቱን ምሳ ብላ እያለችው መጣው ማየት እመለሳለሁ ብሎ ወጣ እንዳለ ነው በዛው የቀረው። ከጓደኞቹ ጋር ነው እንግዲህ ወጥቶ በዛው የቀረው። እንግዲህ የወጣበት ምክንያት ደግሞ ብዙ ምክንያቱም እናቱ እንግዲህ እንዳብራራችው ከሆነ መጣው ብቾ ብሎ ነው የወጣት። ከጓደኞቹ ጋር አብሮ ሲሄዱ እንግዲህ ላዳ መኪና መጥቶ ና ላስ ቤትህ ላድርስህ፣ አንተ ምን ነው ማርያም ሰፈር አይደለህም እንዴ ብሎ ቢጠይቀው አዎ ነኝ ብሎ ነው እንግዲህ ላዳ ውስጥ ያስገቡት ህፃን ልጅ። እንግዲህ ህፃን ልጅ የሚያውቀው ነገር የለም። ማንኛችም እንግዲህ ብዙ ፖለቲካኖች ፖለቲካ የሚያወሩ አሉ፣ ግን ይህ ህፃን ልጅ የሚያውቀው ነገር የለም። እሺ ብሎ ነው እንግዲህ የገባው። ያው ቤተሰብ ጋር ወደ ቤት እሄዳለሁ ብሎ ነው ሲገባ ጋር ይዞት ሲሄድ ግን ጓደኞቹ እንደሱ ኩያሞቹ ጓደኞች ነበሩ። እነሱም እያዩት ነበረ። ግን ሆኖም ግን ማንና ምን እንደሆኑ አላረጋገጡም፣ አላዩም እነዚህ ልጆች። ይሄ ልጃችን ወንድማችን ግን በዛው እንግዲህ በወጣበት ቀርቷል። ወጥቶ ወደ ቤቱ ላይመለስ ማለት ነው። ይሄ ህፃን ልጅ ገና ታዳጊ ምንም የማያውቅ ጎበዝ፣ እግዚአብሔርን ፈሪ፣ በእግዚአብሔር የእግዚአብሔርን ቃላት ተማሪ፣ በጣም ጎበዝ፣ ሰው አክባሪ፣ ትንሽ ሆኖ ገና ህፃኑ ትልቅ የሆነ ልጅ ነው። እንግዲህ ቤተሰብ እንደሚናገሩት ከሆነ በጣም ትሁት የሆነ ህፃን ጎበዝ የሆነ ልጅ ነው። እንግዲህ ይሄ ልጅ የሚያውቀው ምንም ነገር የሚያውቅ እንደምታዩት ህፃን ነው። ምን የሚያውቅ ነገር የለም። ይህ ህፃን ልጅ አሁን በሰው የሚገደል አልነበረም። በጣም ሀገራችን ወደዚህ እየሄደች እንደሆነ በጣም የሚያሳዝን ነው። ህፃናቶች ገብተው ወጥተው እንዳይገቡ የሚሆንበት ሀገር ሆናለች ማለት ነው። ይሄ ልጅ እንግዲህ በጣም ነው የሚያሳዝነው። እኔ እውነት ለመናገር በጣም ነው የተሰማኝ፣ በጣም ማለት ነው። እንግዲህ ይሄ ልጅ የማያውቀው ነገር የለም። እንግዲህ ይሄ አሁን በሰው እጅ የሚጻፋ ልጅ አይደለም። በጣም ነው የሚያሳዝነው። በጣም ነው ልብ የሚነካው። እዮቤ እንግዲህ እንደወጣ በዛው ወደ ቤት አልተመለሰም። ቤተሰብ ይመጣሉ ብሎ እየጠበቁ ማለት ነው። ሲያፈላልጉትም አልተገኘም። ሄደው እንግዲህ በአሉበት አካባቢም አመልክተዋል። ያው የዋሽታን የሆነው እዮቤያችን እንግዲህ ሊመለስ አልተቻለም። ግን ሆኖም ግን ወደ ሚካኤል አካባቢ ወደ ጫካ ነገር የሆነ ፋፋ የሆነ ገደል ነገር ነው ተገሎ ለዛውም ራቁቱን ገለው ጥለውት የተገኘው ማለት ነው። እንግዲህ ይሄ ልጅ እንግዲህ ይሄ ሁሉ የሚደርስበት ህፃን ልጅ አይደለም፣ ህፃን ልጅ ነው። ይሄ ሁሉ ነገር የሚደርስበት አይደለም ማለት ነው። ይህ ሁሉ ሊደረግበት አይችልም ነበር። ለምን? ህፃን ልጅ ነው፣ ምንም የሚያውቀው ነገር የለም ማለት ነው። እውነት ለመናገር እኔ በጣም ነው የተሰማኝ፣ በጣም ማለት ነው። አመናችሁም አላመናችሁም በጣም ነው የተሰማኝ። ለምን ብትሉ እንዲህ ህፃን ልጅ የሚገደልበት ዘመን ደርሰን እነዚህ ልጆች እንግዲህ ምን ያውቃሉ? እነዚህ ልጆች እኮ እንዲያውም መንገድ ጠፍተው ቢጠፋባቸው እንኳን ይዘን እጃቸውን ይዘን እኮ ወደ ቤታቸው የምንወስዳቸው ልጆች ናቸው። እንዴት ህፃን ልጅ ተይዞ እንዴት ይገደላል? So እስኪ ቆም ብለን ብናስበው የራሳችን ልጆች ቢሆኑስ?
እስኪ ምን አይነት ጊዜ የደረስ ነው? ምን አይነት ዘመን የደረስ ነው? እውነት በጣም ነው ልቤ ነካው፣ በጣም ነው የተሰማኝ። ይሄ ህፃን ልጅ እንግዲህ በጣም የሚያሳዝን ነገር ነው። እንግዲህ መጽናናትን ለቤተሰብ እንመኛለን። እንግዲህ ጓደኞቹ ግን እንግዲህ ላዳ ና እናድርስ ብለው ነው የወሰዱት። ተከትሎ ነው የገባው። ግን ማንነቱን አላዩም፣ ማለት ሰዎቹ ውስጥ ያሉትን ያላዩም። እንግዲህ በላዳ ሲወስዱት ማለት ነው። ናና ብሎ ብቻ ሲያስገቡት ነው እንግዲህ ልጁ በቃ እንግዲህ ቤተሰብ ወደ ቤቴ የሚያውቀው ሰው አገኘኝና ቤቴ ያደርሰኛል ብሎ ነው የገባው ነው ልጆቹ። እንግዲህ ነፍስ የሚያውቅ ሰው ቢኖር ኖሮ አብሯቸው ምናልባት ታርጋ ቁጥሩን ይዞ ነበር፣ የሆነ ብቻ የሆነ ነገር ይሉ ነበር። ግን ይሄ ልጅ እንግዲህ ያሉት እንደዛው እንደሱ ኩያሞች ናቸው። የ13 ዓመት ታዳጊ ህፃን ልጅ ነው። እነሱም እንደዛው ኩዮች ናቸው። የሚያውቁት ነገር የለም ስለሱ፣ ማለትም ሹፌሮቹ መጥተው ሲወስዱት ማለት ነው። ላዳ ነው የወሰደው። ልጆቹ ምን ምን ብቻ ና ብለው ብቻ መውሰዱን ነው እንጂ ሲያስገቡት ያዩት እንጂ ስለ ልጆቹ ስለ ሰውየው ምንም ነገር የሚያውቁት ያዩት ነገር የለም ማለት ነው። ሰውየውን አያውቁም። እሱም በቃ ገባ፣ እነሱም ወደ ቤታቸው ነው የሄዱት። እንግዲህ ቤት ሲጠበቅ አልመጣም። ከዛ በኋላ ነው ፍለጋ የተወጣው ማለት ነው። ልጁ በዛው ሲቀር ማለት ነው። እንግዲህ የጫኑት ግን ሚካኤል አደባባይ ላይ ነው። እንግዲህ አደባባይ ላይ ነው እንትን ያሉት ማለት ነው። ሚካኤል አደባባይ ላይ ነው እንግዲህ ልጁን የጫኑት የወሰዱት ማለት ነው። እና አደርሳለሁ ቤት እስከ ማዞሪያው ድረስ ብሎ ይዘውት የሄዱት ማለት ነው። ግን በዛው አልተመለሰም። በጣም ያሳዝናል። በጣም ልብ ይነካል። እንግዲህ ሰው እንደወጣ የማይመለስበት፣ ሰው ታሞ አልሞተም። ሰው በጤናው እንደዚህ በወጣበት ሰው የሚያስቀረው ከሆነ በጣም ነው የሚያሳዝነው። በጣም የልብ ይሰብራል ማለት ነው። ይህ ህፃን ልጅ እንግዲህ ለነገ ስንት ነገር የሚጠብቅ፣ ስንት ነገር የሚጠብቀው፣ ስንት ነገር ወደፊት የሚያይ ልጅ ነበረ። ግን በሰው እጅ የሚጠፋም አልነበረም ይህ ህፃን ልጅ ማለት ነው። ገና ህፃን ነው። የ13 ዓመት ታዳጊ ማለት ገና ህፃን ነው። በጣም ነው ልብ የሚሰብረው ማለት ነው። በጣም ያሳዝናል። እንግዲህ ያው ምንም እግዚአብሔር ነው ፍርዱን የሚከፍለው። ሁሉን ነገር የእጃችን የሚሰጠን ፈጣሪ ነውና ለሁሉም ጊዜ አለው። ለሁሉም ጊዜ አለው። እግዚአብሔር ለሁሉም ዋጋ ይሰጠናል ማለት ነው። ለምንሰራው በምድር ላይ ለምናደርገው ሁሉ በሰማይ ቤት ዋጋችን አለና በሰማይ ቤት ዋጋችን ይሰጠናልና ሁሉም ከፋይ እግዚአብሔር ነው። ይህ ህንፃ ልጅ እንግዲህ ለሀገራችን ለወደፊት ትልቅ ነገር የሚጠብቀው፣ ትልቅ ነገር ለሀገር ጠቃሚ የሆነ ልጅ ነበር። ግን በአጭሩ አስቀርተውታል። በጣም ያሳዝናል። ይሄ ልጅ ለሀገርም ለወገንም ለቤተሰብ እንግዲህ ተስፋ ለወደፊት ልጄ አድጎ ለእኔ ይጦረኛል ያሉትን በአጭሩ እንደዚህ ሲያስቀሩት ግን በጣም ያሳዝናል። ሰው በሰው እጅ ህፃን ልጅ፣ ይሄ ልጅ ምንም አልበደለም። እንደ ሌሎቹ እንኳን ወይ ዘርፎ ወይ ነፍስ አጥፍቶ ቢሆን እንኳን ይባላል፣ እንዲያው የእጁ ነው ይባላል። ግን ይሄ ህፃን ልጅ ምንም የማያውቅ ነገር በሰው እጅ መጥፋት ማለት በጣም ይከብዳል፣ በጣም ያሳዝናል፣ በጣምም ልብ ይነካል። በአሁን ሰዓት ልጆች ከሀገር ከቤታቸው ከቤተሰብ ወጣ ብለው ከቤት ከወጡ በኋላ ወደ ቤት አይመለሱም ማለት ነው። እንግዲህ እንደምናየው ከሆነ እንደዚህ ከተጀመረ አገራችን ወደየት እያመራች ነው? ሕፃን ልጅ ምንም በማያውቀው እንዲህ የሚገደል ከሆነ ምንድን ነው ዋስትናችን? ሕፃን ልጅ በወጣበት የሚቀር ከሆነ፣ ሕፃን ልጅ በአደጋ ሳይሆን በሰው እጅ እንደዚህ የሚጠፋ ከሆነ፣ አዛውንቶች አይናቸው እያየ በልጃቸው የሚጠፉ ከሆነ ወደፊት ምንድነው እጣችን? ምንድነው ዋስትናችን? በጣም ያሳዝናል። እውነት ለመናገር ልብ ይነካል። እውነት ለመናገር ከኢትዮጵያኖች ከኛ የማይታሰብ ነው። እውነት ለመናገር ሕፃን ልጅ የማይደረግ ነው። እኔ ይህን አልጠብቅም ከኢትዮጵያኖች ማለት ነው። በጣም ያሳዝናል። በጣም ልብ ይሰብራል። እውነት በጣም አዝኛለሁ። እውነት በጣም ተሰምቶኛል። እግዚአብሔር እንግዲህ ለወንድማችን ልጃችንም ማለት ነው ነፍስ ይማርልን፣ ነፍስ ይማረው ነው የምንለው። ለቤተሰብ ደግሞ መጽናናትና ያድልልን። ከምንም በላይ መጽናናት ነውና ትልቁ ነገር እግዚአብሔር ያጽናቸው። እሱን ነው የምለው እኔ። እግዚአብሔር ያጽናቸው። በጣም ያሳዝናል። እውነት በጣም ነው የሚያሳዝነው። እውነት በጣም ልብ ይነካል። እውነት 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 ከሱ ናትና እሱ ይፈርዳል። ፍርዱ ከእግዚአብሔር ነውና ፍርድ ከላይ ነውና ሁላችንም ፍርዳችን እንጠብቃለን። ጥሩ ከሰራን በጥሩ፣ መጥፎ ከሰራን እንደ ስራ።